ልንገራችሁ አርብ የተናገርኩትን ስለዚህ ውሃ። በዚህ ውሃ ላይ ስንጸልይ እግዚአብሔር ይሄንን ውሃ ይነካዋል ማለት የእግዚአብሔር እጅ ይነካዋል ማለት ነው። የእግዚአብሔር እጅ ውሃውን ሲነካው ውሃው ከ normal ውሃነት ተቀየረ ማለት ነው። ሌላ ሆነ ማለት ነው። ይሄ ውሃ ከ normal ውሃነት ተቀየረ ማለት ነው። እና ስለ ሰሊሆም ውሃ ተናግሬ ነበር አልብለት። የሰሊሆም ውሃ ጌታ ኢየሱስ ክርስቶስ መጣ። ውሃው የፈውስ ውሃ ነው። ብዙዎች የተፈወሱበት ውሃ ነው። እና ውሃው ግን ሁሌ አይፈውስም። መልአክ ይመጣና ውሃውን አልፎ አልፎ ያናውጠው ነበር። መልአኩና ውሃው ሲነካኩ ውሃው መንቀሳቀስ ይጀምራል። Immediately ውሃው ከ normal ውሃነት መቀየር ጀምራል። ልክ ከ normal ውሃነት ሲቀየር ይሄ ውሃ ወደ ምንነት ይቀየራል? የፈውስ ውሃ ወደ መሆን ይቀየራል። ከመድኃኒት ምንጮች ውሃን ትጠጣላችሁ ያለውን የኢሳይያስን መልእክት ስናገር ነበር። እግዚአብሔር ጌታ ኢየሱስ መጣና 38 ዓመት በውሃው ዳር የተቀመጠውን ሰውዬ ፈውሶት ነው የሄደው። ከፈወሰው በኋላ ከዚህ በኋላ ይሄ ውሃ አይፈውስም አላለንም። ይሄ ውሃና መልአክ በተገናኙ ቁጥር ተአምር ይሆናል። ስለዚህ አሁንም ይሄ ውሃና እግዚአብሔር በእኔ ላይ ያስቀመጠው ቅባት ሲነካካ እርግማን ይሰበራል። አይታችኋል። ዓርብ ዕለት የነበራችሁ ሰዎች አጋንንቶች ይሄን ውሃ መጠጣት ችለዋል? አልቻሉም። መጠጣት አንዳንዶቹ መያዝ ራሱ አልቻሉም። የእግዚአብሔር እጅ አለበት ማለት ነው። ሃሌሉያ። እንደዚህ አይነት የመንፈስ ምሪቶች ውስጥ፣ እንደዚህ አይነት በረከት ውስጥ ለመግባት መጀመሪያ ቀለል ማለት አለብህ። ቀለል ምንድን ነው ውሃው? የስ ነው አኳ አዲስ ነው ሃይላንድ ነው? No, ተቀየረ። በቃ ተቀየረ። አሁን holy water ሆኗል። ስለዚህ ይሄን ውሃ ስትጠጣ ከማናቸውም ደዌ ነው ያለዋል። ከማናቸውም ችግር ከዚህ ውሃ በኋላ ትላቀቃላችሁ። አንድ ሰው ጮሆ በቃ ይበል እስኪ። ስለዚህ ከማናቸውም ደዌ ከዛ ሰው ወደዚህ ውሃ ከመጣ በኋላና ከዚህ ውሃ በኋላ ታሪኩ ሌላ ነው። ለምን ወደ ሰሊሆም መጠመቂያ አንካሶች ይላል፣ አይነ ስውሮች የተቸገሩ ይመጡና ውሃውን እስኪነቃነቅ ነው የሚጠብቁት። እሱ አሁን ምን ይፈልጋል? ንቃት ይፈልጋል ብያቸዋል። አንዳንድ ሰው ያስቀኛል። ሶስት ጥቅስ በቃሉ ይዞ ለእግዚአብሔር አሰራር መንገድ ሊያወጣ ይፈልጋል። እኔ ይኸውልህ ጌታ ዛሬ በውሃ አዘዘኛል፣ ነገ በአዋዜም ቢያዘኝ እጸልያለሁ። አሁን ይኸውልህ ይሄ ውሃ ለሌላው normal ነው፣ ላንተ ግን እርግማን ይሰበርበት። ወባጋ አንዳንዶች በዚህ ውሃ ኬላን ያልፋሉ፣ ዝግ በር ይከፍታሉ፣ የተከታተላቸውን እርግማን ያጥባሉ፣ የከሳሻቸውን ጽሑፍ ያራግፋሉ። አንድ ሰው ይዘጋጅልኝ ዛሬ ንጹህ የሆነ ህይወት የሚጀምር ሰው፣ ድፍርስ ያልሆነ ህይወት የሚጀምር ሰው፣ ይሄን ትጠጣለህ፣ ሰላም ታገኛለህ። የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽን ማን እንደሆነ ብታቂ አንቺ ራስሽ ትጠይቀዋለሽ። የሚሰጥሽ ውሃ አለው እሱ። እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማ። እረፍት ወደ ህይወታችሁ ይገባል። ይሁን አለ። ተናግሬያለሁ። ስለ ንዕማን ተናግሬያለሁ። የአርቡን ትንሽ እንገራችሁ። ንዕማንን ነግሬያችኋለሁ። በፈረሱ ላይ ቁጭ ብሎ ነው ነብዩን የጠራው። ውጪ በሰረገላው ላይ ቁጭ ብሎ፣ በአዲሱ መደበኛ ትርጉም ከማርቼዲሱ ሳይወርድ ነብዩን ጥሩትና ይጸልይልኝ አለ። በአጃቢ ታጅቦ። ነብዩ ደግሞ ወጣና እናገረው አላና ሂድና አለው በዮርዳኖስ ውሃ ብቅ ጥልቅ በል አለው። ዮርዳኖስ አባናና ፋርፋን የመሰለ ውሃ እያለ no, አይሰራም። አባና ፋርፋ አይሰራም፣ አይሰራም። ዛሬ በዚህ ነው የሚሰራው። በዚህ ውሃ ዛሬ አጋንንት ይመታል፣ ካንሰር ይራገፋል፣ ጨጓራ ላይ የተቀመጠ ይራገፋል። አንዳንዱ ቀለል ይልበታል። ቀለል ወጥቶ አለ፣ ወጥቶ እያሻሸ የሚጸልይልኝ መስሎኝ ነበራል። አቅፎ የሚጸልይልኝ መስሎኝ ነበር። No, no፣ ሂድና ዮርዳኖስ ውሃ ውስጥ እንዴ፣ ለውሃ ለውሃ ስንት የተሻለ ውሃ አለ አይደል? እዚህ ደግሞ በሃይላንድ ዕቃ አስረው የፈውስ ነው ይሉናል እንዴ? ስንት ከተራራ ስር የሚወጣል፣ ከድንጋይ ስር የሚወጣ። No, no፣ ዛሬ አሰራሩ በዚህ ነው። ይሄን ትጠጣለህ፣ ይራገፍልሃል። ሱስ ይራገፋል። አሮጌ ልምምድ ይራገፋል። ደስ ይሉኛል የንዕማን ሎሌዎች። ጌታ ያሉት ከባድ ነገር ቢያዝህ እኮ ታረግ ነበር አሉት። ፓስተር ዴቭ በጣም የምወደው እግዚአብሔር ሰው ነው፣ አባቴ ነው፣ ቢሾፕ። ቀሎ ስለመጣ ይቅለልባችሁ ብሏል። ይኸውልህ፣ መንፈሳዊ ዓለም ብርሃን ነው የሚፈልገው፣ ብርሃን ነው የሚፈልገው። ከዛ ነግሬያቸዋለሁ። ንዕማን ስጦታ ልስጥ ሲል ከለከለው። ሂድ አለው፣ ይዘህ ሂድ አለው። እና ንዕማን ያልተቀበለው ነብዩ ለምንድን ነው? መጀመሪያ ቢሰጠው ይቀበለው ነበር። ግዢ ስላደረገው ነው ያልተቀበለው። ይሄን ነግሬያቸዋለሁ። ዛሬም ተዘጋጁ። ይሄ ውሃ normal አይደለም። እሺ፣ የትንቢት ድምፅ እሰማለሁ። ይሄ የሚያስለቅሳችሁን የሚያሳዝናችሁን ድምፅ ስትሰሙ የኖራችሁ ሰዎች፣ ውይ ማን ነው ከዚህ ነገር የሚገላግለኝ ስትሉ ነበር። ይሄ ቀን የመጨረሻችሁ ነው። ይሄ ቀን ክፉ ዜና የምትሰሙበት የመጨረሻው። ዛሬ ግን በውሃው ከመጸለይ በፊት ጌታ መልእክት ሰጠኝ፣ ላከኝ መልእክት። እሺ፣ መጽሐፍ ቅዱሳችሁን ዘካርያስ ምዕራፍ 1 ላይ አውጡልኝ ከቁጥር 18 ጀምሮ።
ዓይኖቼንም አንስቼ እነሆ አራት ቀንዶች አየሁ።
እሺ።
ከኔም ጋር ይነጋገር የነበረውን መልአክ እነዚህ ምንድን ናቸው አልኩት።
እሺ።
እርሱም እነዚህ ይሁዳንና እስራኤልን ኢየሩሳሌምንም የበተኑ ቀንዶች ናቸው ብሎ መለሰልኝ።
ይኸውልህ፣ ስንት ቀንድ አየው? እነዚህ ቀንዶች ምንድን ነው ያደረጉት? ቃል ያለውን ሕዝብ የበተኑ፣ ኪዳን ያለውን ሕዝብ የበተኑ ቀንዶች ናቸው። ጴንጤን ሲዋጉ የነበሩ ቀንዶች ናቸው። እሺ።
እግዚአብሔርም አራት ጠራቢዎች አሳየኝ።
ደስ አይልም? አራት ቀንድ፣ ቀጥሎ አራት ጠራቢ አሳየኝ።
እኔም እነዚህ የመጡት ምን ሊሰሩ ነው አልኩ።
የትኛውን ፎቅ ሊደረምሱ ነው አልኩኝ እነዚህ ጠራቢዎች።
እርሱም አንድ ሰው ራሱን እስከማያነሳ ድረስ እነዚህ ቀንዶች ይሁዳን የበተኑ ናቸው።
እነዚህ ቀንዶች አንድ ሰው ቀና እስከማይል ድረስ ሁሉን አንገት ያስደፉ፣ ያሳፈሩ፣ ያዋረዱ ቀንዶች ናቸው አራቱ ቀንዶች።
እነዚህ ግን ሊያስፈራሯቸው ይሁዳንም አገር ይበትኑ ዘንድ ቀንዳቸውን ያነሱትን የአሕዛብ ቀንዶች ሊጥሉ መጥተዋል።
እንግዲህ ዛሬ እነዚህ አራት ጠራቢዎች እናንተ ሕይወት ውስጥ ይመጣሉ። አንገት ያስደፋችሁን የሚሰብር እጅ ይመጣል። ገረሰታ እኔ ዘካርያስ by the way ዘካርያስ በፈራረሰች ሀገር ውስጥ የተነሳ ነብይ ነው። ነብይ ካልክ እንዲህ ነው። አሁን ይኸውልህ መልአክ ነው እያሳየው ያለው። መልአክ ምን ያደርገዋል? ያስጎበኘዋል። ይሄ ዘካርያስ የሚባል ሰውዬ ፍርስራሽ ውስጥ የተወለደ ነብይ ነው። ማለት የኢየሩሳሌምን የድሮ ክብሯን አያውቃትም። ታውቃላችሁ አይደል? ፍርስርስ ውስጥ ነው የተወለደው። አንዳንዴ ፍርስራሽ ውስጥ ኖርክ ማለት ፍርስራሽ መልመድ የለብህም። ካማካባዳ ሳታራ ባህዳ ኒካፖቮስ። ይኸውልህ አያትህ የሞተበት ቤት ውስጥ አባትህ ተወለደ፣ ከዛ አንተ ተወለደ። እዛ ውስጥ ግን መጨረስ የለብህም። እኛ እኮ ከዚህ ሌላ life አናውቅም። አይ መውጣት ይቻላል፣ መውጣት ይቻላል። ካፋናካ አንዳንድ ሰፈር ሄደሃል፣ እዛ ጋር አጎትየው አለ፣ እዛ ጋር አክስትየው አለች። አንድ ሰፈር ናቸው። ይህንን ዛፍ አያቴ ነው የተከለው። ምንድን ነው የማትወጡት እንዴ? ሁላችን እዚሁ ነን እና ስላልወጣ መወጣት አይታሰብም። ማንም የወጣ የለማ። አሁን ዛሬ ነው የምጀምረው። ይኸውልህ ከናማሰው ከባ መልአክ ይዞ ነው ዛሬ የሚወጣው እና መልአክ ነው የሚያሳዩ ያሳየዋል። መልአኩ visit እያስደረገው ነው። አንዳንድ እንደው እድሜ ልክን ሰው አሳይቶ ትዘልቀዋለህ። ሰው አሰራር ያሳይሃል፣ መንገድ ያሳይሃል። ዘካርያስን የሚያሳዩ መልአክ ነው። ና ይለዋል። ና እና እያስጎበኘኝ እያለ አራት ቀንዶች አየዋል። ጉድ ጉድ ጉድ! ምን አይነት ቀንዶች ናቸው? ቀንድ ማለት ስልጣን ነው። ቀንድ ማለት ኃይል ነው። ምክንያቱም እግዚአብሔር ቀንድህን ነው ከፍ ከፍ የሚያደርገው። Authority ነው፣ መዋጊያ ነው፣ ብርታት ነው። አንድ ቀንድ እንዳለው አውሬ አደርግሻለሁ ነው የሚለው። ኃይል ነው። አራት ኃይለኞች አሳየኝ። ምንድን ናቸው? የሚያስፈሩ ናቸው። እነዚህ እኮ ናቸው ያጎበጧችሁ። እነዚህ ናቸው ድሃ ያደረጓችሁ። እኔ ዛሬ ልንገራችሁ፣ የእናንተን ነገር የያዘውን ቀንዱን ይሰብረዋል። አንዳንድ ጊዜ እኮ የቱ እንዳበላሸብን አለማወቃችን እኮ ትዳራችንን ወግቶታል፣ ልጆቻችን ወግቶታል፣ በረከታችንን ይዞታል። ምን እንደሆነ ግን ግራ ገብቶናል። እንደ ሌላው አገለግላለሁ፣ እንደ ሌላው ጸልያለሁ፣ እንደ ሌላው አስራቴን እከፍላለሁ። ምንድን ነው የያዘብኝ? ዛሬ እግዚአብሔር ይገልጥልሻል። ባካቫዲያ ገልጦ ይሰብርልሃል። ነብይ ነኝ፣ ስማኝ እባክህ። አንተ ማታውቀው ከዘር ሐረግ ላይ የተሰራ፣ አያት ጋ የነበረ፣ አባት ጋ የነበረ፣ ሰፈራችሁ የነበረ ዛሬ ይሰበራል። ልበለው መንፈስ አለ ላይ ማካቫዲያ። አገልጋዮች ከፊታችሁ አንድም ቀንድ አይቆምም። የማታዩት እጅ ይነቅልላችኋል። የማታውቁት ይነቅልላችሁ። Nation wise ነው ያጎበጧቸው። በ nation ደረጃ ነው ያጎበጧቸው። በአገር ደረጃ ነው ያሸማቀቋቸው። ክብር የነበረበትን አገር ነው አንገት ያስደፉት። ሞገስ የነበረበትን አገር ነው አንገት ያስደፉት። እኔ ምድሬ ላይ እናገራለሁ፣ ኢትዮጵያ ላይ እናገራለሁ። የበታተነን ቀንድ ይሰበራል። ልባችንን ክፉ ያደረገ ቀንድ ይሰበራል። የአገሬን ሕዝብ ልብ የከፋፈለ ቀንድ ይሰበራል። አንገት ያስደፋን ይሰበራል። የችግር ዜና ያሰማን ይሰበራል። በዓለም ለማኝ ያደረገን ይሰበራል። ልተነብይ ነው እባክህ። በአገር ደረጃ ያዋረደን ይሰበራል። በአገር ደረጃ አንገት ያስደፋን ይሰበራል። በቃ አለቀ፣ አለቀ፣ አለቀ። ሀቫጋቫዲያሳ በቢቢሲ በሲኤንኤን የጦርነት ዜና የምንሆንበት ዘመን አለቀ። የጦርነት ዜና የምንሆንበት ዘመን አለቀ። አላካባራዲያ ብልጽግናችን ደግሞ ይነገራል። በረከታችን ይነገራል። ማማዳ ባህዳ ማደገመቱባ ዋሃራቸንያፓ ውባራፈጋዲያማስ። እኔ የደረሰች መርከብ አለሁ። የምትጓዝበት ቦታ የደረሰች መርከብ፣ የመርከቢቱ ጫፍ ላይ የኢትዮጵያን ባንዲራ ያዋል። ደርሰናል እባክህ። እነዚህ አራት ቀንዶች አራት ሀገሮች ናቸው። ሀያል ሀገሮች ናቸው። መጥተው ኢየሩሳሌምን፣ ይሁዳን የወረሩ ናቸው። ቤተ መቅደሳቸውን ያስፈረሱባቸው የማይሞከሩ ናቸው። በእነሱ ክንድ፣ በእናንተ እጅ አይሞከርም አይደል? በእናንተ ክንድ አይሞከርም አይደል? በእናንተ ኃይል አይሞከርም አይደል? አራት ጠራቢ ያሳየኝ፣ ከየት እንደመጡ ማላቃቸው ጠራቢዎች experienced ናቸው። መንቀል የሚችሉ፣ ዳጋቫዲያስ full የታጠቁ፣ መዶሻውን መሮንም አንዴ ከነኩ ማበጠር የሚችሉ፣ የነኩትን ማውደም የሚችሉ ምን ሊሰሩ ነው የመጡት? ይኸው የሰበሩህን የሚሰብሩ ናቸው። የጎዱን የሚጎዱ ናቸው። አንገት ያስደፉን የሚመቱ ናቸው። ይኸው የሚሰብሩ ናቸው። አባባባባባባ ጃባጋቫና ካፑራ ባሺዳ ባባ አደጋቦራ ባባ ሳንታራቦ። አንድ ሰው ካለ አሁን እናገርበታል። ሲወጋሽ የከረመ ቀንድ ተሰበረ። አግኝተሿል፣ ተሰበረ። ቀንዱ ተሰበረ። ያሸማቀቀ ተሰበረ። ድሃ ያደረገ ተሰበረ። ጎንበስ እንድትል ያደረገ ተሰበረ። በጣም እኮ ነው የሚያናድደኝ። ባህር ከፍሎ የመጣ ህዝብ እኮ ነው። ደመና በቀን በሌሊት የእሳት አምድ የመራው ህዝብ እኮ ነው። መና የበላ ህዝብ እኮ ነው። ከእግዚአብሔር እጅ የበላ እንዴት ነው አንገት የሚደፋው? እነዚህ ቀንዶች ኪዳን ያለበትን፣ ቃል ያለበትን ህዝብ ያሸማቀቁ፣ አንገት ያስደፉ ናቸው። ዛሬ ይሰበራል። ልተነብይ ነው ባካችሁ። ይኸው የማይቋረጥ ምስጋና ቤታችሁ ጀመር። አንተ ኢትዮጵያ ላይ ድግስ አለሁ። አገሬ ላይ ድግስ አለሁ። ድግስ አለሁ አገሬ ላይ። አብርሃም ቤት ይስሐቅ ሲወለድ የተደገሰውን ድግስ፣ ያንን ድግስ አየዋለሁ። ተወለደ የሚል ድግስ አለ። ተፈጸመ የሚል ድግስ አለ። ቃሉ ተፈጸመ የሚል ድግስ አለ። ምስጋና አለው። ናና ባካፋዳ ማራጃ ለሃዳ አስደንጋጭ ድግስ ምን ተፈጥሮ ነው? እስማኤል አይደለም የተወለደው፣ አጋር አይደለችም የወለደችው። አብርሃም ምን ተፈጥሮበት ነው? ሳራ ወልዳ ነው። እባክህ አረጀች የተባለችው ወልዳ ነው። እግዚአብሔር ያወራለት ልጅ ተወልዶ ነው። የተነገረ ተፈጽሞ ነው። ይሁን አለ። ተቀደመ። እግዚአብሔር ምስክሬ ነው። እንዲህ እንዳንሰበሰብ ጠላት አቅዶ ነበር። አዎ አቅዶ ነበር። አዲስ አበባ ላይ እግዚአብሔር አምላክ ምስክሬ ነው። ፍርሃት ነበር የታቀደልን። ከቤታችን እንዳንወጣ ነበር ጠላት ያቀደው። መሰብሰብ እንድንፈራ፣ ሰው በተሰበሰበ ቁጥር ሊያስፈራራን ሞት ደግሶልን ነበር እኮ፣ ጌታ ቀድሞት እንጂ። ማካቫዲያሳ በ church ላይ የተነጣጠረ ቀስት እኮ ተሰብሮ ነው። የተዶለተ ዱለታ ፈርሶ እኮ ነው። ስብሰባ ፈራርሶ እኮ ነው። ይሁን አለ። አራት ቀንድ አይደል ያየው? የመጡት ጠራቢዎች ስንት ናቸው? አራት።
ይሄ ማለት ምን ማለት መሰለህ? Normally እጄን ይዞ ወሰደኝ ነው አይደል የሚለው። እየጎበኛ ያለው ዘካርያስ ነው። ዘካርያስና ሀጌ በጣም የምወዳቸው ነቢያት ነው። Restoration ደስ ይለኛል። አንዳንድ መፈራረስ ብቻ የሚናገር ነብይ አለ። እኔ ደግሞ የለኝም። እና ሀጌና ዘካርያስ የፈራረሰች ሀገር ውስጥ ነው ብድግ ያሉት። ፍርስርስ ያለ ሀገር ላይ ነው የተነሱት። አየው ይላሉ። ምን አየው? ቀንድ አየው። ውይ አንዳንድ አገልጋይ አለ ዝም ብሎ ቀንድ ብቻ ነግሮ የሚሄድ፣ ተደግሞብሻል ብሎሽ ይሄዳል። ወይ አፍርስልን። በኢትዮጵያ ካርታ ላይ ዘንዶ ተጋድሞ አየው። እሺ ምን እናርገው? አይተ ወይ ግደልልን አይደል እንዴ? በአንድ ጊዜ እንትን ምንድን ነው zoo አድርጎ ትሄዳል ሀገሩን zoo። እግዚአብሔር ምስክር አውሬ አየ ገደሏ። እንድገለው እኮ ነው ያሳየ። ታላምድብናለህ እንዴ ላያችን ላይ እንደ ህንድ እባብ ይዘህ እንዴ ታሳየናለህ እንዴ? አውሬ ካየ መድፋት ነው ያለብህ። እና ካባራ ማሻ መጽሐፍ ቅዱስ እኮ ጠላትን ከፊት ያወጣዋል አለ። ይኸው ይኸው ይላል። ከዛስ አጥፋው ማማማ ሹጋ ይኸው ካተገረ ነብዩ ነው አንቀ እኔ ስራህ ላይ እማየው ውስብስብ ያለ ገመድ ነው ካለ እንዳለቀው ጨርሳት ጨርሳት። እንዲያወሳስቦ ወዴት ነው ወዴት እንዳለቀው ጨርስ፣ ወይ ፍታ ወይ መፍቻውን አሳየኝ። ምንድነው አወሳስበ የምትሄደው? ቅዱሳን እሄዳችሁ እንዳታገቢ ተዘግቶ አየው እንዳትሄድ ክፈታት። ለምን እኔ ባይ ከፍተዋላ ካየ ንቀልልኝ እንጂ አራት ቀንድ አሳየኝ እንዴ ብሎ ዘቀረ። እነዚህ ናቸው የሚወጉን። በየጸሎት ቤቱ እየሄደ የጸሎት ርዘት አራት ቀንድ አየው። እኔ ጋር መጥተው ይሉኛል እኮ አንድ ነብይ እንትን ታስሮብሻል ብሎኛል። እና አስሮ ለቀቀሽ እዛው አስፈቺ፣ ሳይጨርስ እንዳትፋችው ወንድሜ ጨርስልኝ። አራት ቀንድ አየው። ከዛስ ቆይ ቆይ አለው። በአራት ቀንድማ አንለያይም። እኔ ጠራቢ የሚለው እኔ ድሮ እዚህ ሰፈር በቀለ የሚባል ጠራቢ ነበር። ይሄን ሳነብ በቀለ ነው የሚመጣብኝ። በቀለ የተባረከ ነው። ቁመቱ አጭር ነው። ከቁመቱም ከምኑ ከሁሉ ነገሩ እጁ ይበልጣል። የጠራቢ ስራው ነው። ፎቅ ስጠው፣ መሮና መዶሻ ስጠው፣ ቁጭ ነው የሚያደርጋት መሬት። ጠራቢዎች እጃቸው ምንድን ነው? ጠንካራ ነው። ኃይል ያለው እጃቸው ላይ አራት መደበልኝ አለ። በቃ ይሄ ማለት ምን መሰለህ? ዝም ብለህ ሲነቀል እይ ነው። አንተ አሁን ጎብኝ ነህ። ሰይ ያልክ እነዚያ አይደል ያጎበጡ ሰይ በልልኝ እያልክ ዛሬ እሁድ ማለዳ ያጎበጡህን የሚነቅሉ መጥተዋል። አንድ ሰው የታል? ተነቀለ፣ እባክህ ተነቀለ። ስራ ላይ ቆመ፣ ተነቀለ። እያየው ነው፣ ተነቀለ። ልክ ምዕራፍ 1 ላይ አለቀ። ቀንዱን ሰብረውን ከጨረሱ በኋላ ምዕራፍ 2 ላይ ይዞት ይሄዳል። ከዛ እዛው እየሄዱ ነው።
ዓይኖቼንም አነሳሁ፣ እነሆም በእጁ የመለኪያ ገመድ የያዘ አንድ ሰው አየሁ።
እሺ።
እኔም አንተ ወዴት ትሄዳለህ አልኩት። እርሱም የኢየሩሳሌምን ወርድና ርዝመት ስንት መሆኑን ሰፍሬ አይ ዘንድ።
ቆይ ቆይ፣ ምዕራፍ 1 መጨረሻ ላይ አንገት ደፍተዋል። አሁን ግን ሊለኩ ነው። ሜትር ይዞ ወርድና ርዝመቷን አጥር ሊሰራ ማለት ነው። 800 ካሬ ሜትር ሊል ኢየሩሳሌምን 1200 ጫማ ሊል ገመድ ይዞ ወጣ። እሺ።
እነሆ ከኔ ጋር ይነጋገር የነበረው መልአክ ወጣ፣ ሌላም መልአክ ሊገናኘው ወጣ፣ እንዲህም አለው፣ ሩጥ፣ ይህንም ጎልማሳ እንዲህ በለው፣ ኢየሩሳሌም
ምን አለው? ቆይ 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 ናንትዬ መሐንዲሱ ትሻለኛል። ና ይስሐቅ። አንድ ሰውዬ ወጣ። እንዴት እያደረገ ነው? እንዲህ እየለካ ነው። ማንን ነው የሚለካው? ትናንት ፈርሳ የነበረች አንገት ደፍታ የነበረችን ኢየሩሳሌም እየለካ ነው። ከሰማይ ድምፅ መጣ። ድምፁ ምንድን ነው? ሩጥ ሩጥና አስቁመው። ቆይ ቆይ ቆይ፣ አቁም አቁም፣ እንዳለካው ቆይ፣ serious ነው case ኡ። አቁም አቁም። እንዴ ለምን ይላል? እቺ ከተማ እቺ ኢየሩሳሌም በውስጧ ካሉ እንስሳትና ሰዎች ብዛት የተነሳ አጥር እንደሌላት ከተማ ሆና ትኖራለች።
ከዚህ በኋላ ያንተ ነገር አይገደብም። ዋላቴ ባራባ አጃጋባ አጥር የሌለው በረከት ውስጥ ትገባለህ። ወሰን የሌለው በረከት ውስጥ ትገባለህ። እዚህ ጋር የማይባል በረከት ውስጥ ትገባለህ። ከዚህ በኋላ ማንም አይለካህም። ስጋ ለባሽ አይለካህም። ባንክ አይለካህም። አገር አይለካህም። ሰፈር አይለካህም። ጓደኛ አይለካህም። እዚህ ጋር ስትባይ ትጨምሪያለሽ። ቅባት አይለካም። ሞገስሽ አይለካም። ጅማሬ አይለካም። ፍጻሜ አይለካም። እናቹና ካቦራ ወባባጋባጋባጋባ ያኮቫንታ መንፈስ ይሰማኛል። ኃይል አለ ዛሬ። ያቺ ፈርሳ የነበረች ከተማ አትለካ። እንደ ትላንቱ አትለካ። ወድቆ አውቀዋለሁ አይለካ። የባለፈው አይደለም። ፈርሳ የነበረችው አይደለችም። ባዶ የነበረችው አይደለችም። ኢሳይያስ ምዕራፍ 49 ቁጥር 19።
ፈራርሰሽ ባድማ ብትሆኚ፣ ምድርሽ ፈጽሞ ቢጠፋ፣ ዛሬ ለሕዝብሽ ጠባብ ብትሆኝም እንኳ።
ይኸውልህ፣ ፈራርሰሽ ባድማ ብትሆኚ፣ ዛሬ ለሕዝብሽ ጠባብ ብትሆኚ፣ ኢሳይያስ 49 ቁጥር 19፣ እሺ።
19። የዋጡሽ ካንቺ ይርቃሉ።
አሁን ያፈረሱሽና የዋጡሽ መሄድ ይጀምራሉ። ከዚህ ቀን ጀምሮ አጠገባችሁ ሆኖ ነገራችሁን ሲያበላሽ የነበረ የዲያብሎስ አሰራር ይርቃችኋል። የስጋ ለባሽ አሰራር ይርቃችኋል። እኔ ተናገርኩኝ እኮ፣ አንዱ ይሄ ውሃ የሚሰራው protection ነው፣ ጥበቃ ነው፣ ጥበቃ ነው። ይኸውልህ ሰው መርዝ ጠጥቶ ሲያብድ አይተሃል። መድኃኒት ጠጥቶ ሲያብድ አይተሃል። ከጠንቋይ ቤት የመጣ ውሃ ጠጥቶ ሲያብድ አይተሃል። ከዚህ ውሃ በኋላ አንተ ጤነኛ ትሆናለህ። መንፈስ ቅዱስ ይናገረኛል፣ አትሰናከሉም ይለኛል። በመንገድ አትቀሩም ይለኛል። ማቹቫን ባካቫራናሃዳ ፈርሰሽ ነበር፣ ባድማ ነበርሽ። ቀጥል፣ ቀጥል፣ ገና ነው።
በሐዘንሽ ዘመን የወለድሻቸው ልጆች።
ይኸውልህ በሐዘንሽ ዘመን የት ልሂድ? በእንባሽ ዘመን የወለድሻቸው ልጆች፣ ተወጋው ባልሽበት ዘመን የወለድሻቸው ልጆች፣ ሰልፍ ውስጥ ነኝ ባልሽበት ጊዜ የመጣልሽ ክብር
ጆሮሽ እየሰማ ይህ ቦታ በጣም ጠቦናል፣
ጆሮሽ እየሰማ ይሄ ቦታ በጣም ጠቦናል፣
የምንኖርበት በቂ ስፍራ ስጭን ይሉሻል።
አሁን ከዚህ በኋላ እንደዚህ ነው የሚሉ፣ ያንተ ነገር ማጣበብ ይጀምራል። እየበዛ ስለሆነ ያጣብባል። ንብረት ያጣብባል። መኪኖች ያጣብባል። ፋይናንስ ያጣብባል። የልጆች ቁጥር ያጣብባል። ተን ስም አለመስማት አይቻልም። በየስርቻው ይገባል ስምህ፣ በየአደባባዩ ስምህ ይገባል። ውጭ ያላችሁ እየሰማችሁኝ ነው፣ እየሰማችሁኝ ነው። ኬት መጣ የሚባል በረከት ይጀምራችሁ። ጠቧችኋል። አሁን አንድ አታችኋል። ከዚህ በኋላ ይጠባችኋል። ቁጥራችሁ ይበዛል። ልጆችሽ ምን ይሉሻል? ምን ይላሉ? ስፍራ ስፍራ የሉም ነበር እኮ። ልናገር፣ የታክሲ አታል አይደል? መኪኖችን የምታቆምበት ቦታ ታጣል። የት ላሳድራቸው ትላል። የት ላሳድራቸው ትላል። ውዳያስ የሚበላ ነገር አታሃል አይደል? ጤፍ የማስቀምጥበት ቦታ ጠፋ ብለህ ትሰጣለህ። መስጠት ፈልጋለሁ ይጠብህና አደ ኧረ ላባዬ ልከ፣ ለቴቴ ልከ፣ ለእህቱ ልከ፣ ለወንድም ልከ ታጣለህ ማረጊያ። ደግ ስለሆንክ አይደለም፣ ማስቀመጫ ስላጣ ወደ ጎረቤት ትጀምራለህ። ከዚህ በኋላ ይጠብሻል። ወንድሜ ብሉይ ኪዳን ነው አትበለኝ። መረብ እስኪቀደድ አሳ የሰጠው የኔ ጌታ ነው። መረብ እስኪቀደድ አንድ ያጣው ጴጥሮስ፣ አንድ ያጣው ጴጥሮስ፣ አንድ አሳ ያጣው ጴጥሮስ ጎረቤት ጠርቷል። ወዷቸው አይደለም የጠራቸው፣ ከብዶት ነው። አማ የምትጠራራበት በረከት ይመጣል። ትጠራራለህ። ዛሬ ጓደኞችን ትጠራቸዋል። ወደሰው ትሰጣቸዋል። ስራ በዝቶብህ ትሰጣቸዋል። አራይ ብዛት በይ እስቲ። በውስጧ ካሉ እንስሳትና ሰዎች ብዛት የተነሳ፣ ብዛት የተነሳ አጥር እንደሌላት ከተማ። በቃ ይኸው ምን አሁን ኢየሩሳሌም እልሃለሁ፣ GPS ይኸው ምን አጥር አለው? ጨረስ ነው እኮ። በግራም አፈረስን፣ በቀኝም አፈረስን፣ ጨረስ ነው። አሁን አስፋልት ላይ ነን።
አልቻለንም። እንዲህ ነው የሚሆነው። አሁን ያንተ ነገር ይገነፈላል፣ ወሰኑን ያልፈዋል። ለምን ካልከኝ እስከ ዛሬ ሲጠዘጥዝ የነበረ ተሰበረ። ሩቅ ያለው ተሰበረ። ቀንዱ ስለተሰበረ ይበዛል። ከኪስ ገንዘቡ አያልቅም ነው ብል። በጣም የምወደው ቃል አለ። By the way ያዕቆብን ወደድኩ፣ ኤሳውን ጠላሁ። የያዕቆብ ታሪክ የተቀየረው የአባቱን በረከት ሲወስድ ነው። By the way እና አባትየው የባረከውን በረከት ይኸው ደስ በተሰኘ ጊዜ አባትየው ልጅ አለው፣ ደስ አሰኝተኸኛል አለው። አሁን ልባርክ አለው። ሲባርከው ምን ብሎ ነው የባረከው?
26።
እሺ።
ወደ እርሱ ቀረበ፣ ሳመውም፣ የልብሱንም ሽታ ሸተተ፣ ባረከውም።
ምን ብሎ?
እንዲህ አለ፣ የልጄ ሽታ
እስቲ ቀጥል። አሁን ሽታው
እግዚአብሔር እንደባረከው እርሻ ሽታ ነው።
ቆይ ሳርዬ ቲዮን ወደዚህ ያምጡልኝ፣ በሱ ልባርከው። ላለመልመው ነው ልጅ ና። ይኸውላችሁ አለና የልጄ ሽታ አለ እግዚአብሔር እንደባረከው የእርሻ ሽታ። ይሄ ማለት ቆይ ስሙኝ፣ የእርሻ አይደለም ያለው፣ እግዚአብሔር እንደባረከው። ያዕቆብ አንድ የሚያውቀው ሽታ አለ። በደረቅ ምድር የለመለመ፣ ማንም ቤት ያላፈራ እሱ ቤት ያፈራ። ማሃታ ሳሃ በኢየሱስ በዚህ ብላቴና ላይ ይናገራል። በጌታ በኢየሱስ ምድር ላይ የሌለ ስኬት አሸተትኩኝ። ምድር ላይ የሌለ ስኬት ጠራውበት። ይሁን አለ። ሲያሸተው prophetic ነው። ያዕቆብ እኮ by the way ወጥ ቤት ነው የሚውለው። እርሻ ሊሸት አይችልም። ወጥ ቤት ነው የሚውለው። ምስር ሲሰራ ነው የሚውለው እኮ። ያዕቆብ ላይ እንደዚህ አይነት ሽታ አትገምትም። ይሄ prophetic ነው። እያሸተተው በመንፈስ የልጄ ሽታ አሉ። ያን ጊዜ በረሃብ ጊዜ እንዳፈራው እርሻ blessing ልባርካችሁ፣ ሽታችሁ ተቀየረ። ይሄ ልጅ አለ የሚሸተኝ አለ። የሰው ሁሉ ሲደርቅ የሱ አይደርቅም። የሰው ሁሉ ሲራብ የሱ አይራብም። የሰው ባዶ ሲሆን የሱ ባዶ አይሆንም። አለጋቶ ፈራቼ ለሐራ ኧረ አንድ ሰው ቤት ልጠራ ነው። ሽታችሁ እግዚአብሔር እንደባረከው እርሻውን ይሁን። ልጆች ላይ ገብተህ ዛሬ በቴሌቪዥን የምታዩኝም ሰብስብና ልጆችን እርግማን ታቆማለህ። ልጆች ላይ ክፉ ቃል መናገር ታቆማለህ። ሱሰኛም ቢሆን ሰፈር የሚያስቸግርም ቢሆን ተሰበስበውና የልጆቼ ሽታ ትላለህ። የተባረከችውን ኢትዮጵያ ነው የሚሸተኝ። እናንተን ሳሸት የበለጸገችውን ሀገሬን ነው ማሸት። ከሀገር የምትሸሹ ልጆች አይደላችሁ። የዚህ ምድር በረከት ናችሁ። እግዚአብሔር እንደባረከው ሽታ እንደተባረከ እርሻ ነው የሚሸተኝ። ቀጥልልኝ።
እግዚአብሔርም ከሰማይ ጠል ከምድርም ስብ የእህልንም የወይንንም ብዛት ይስጥህ።
አሁን እግዚአብሔር ምን ይስጥህ? ምን ይስጥህ? ከሰማይ ጠል ከምድር ስብ የወይንንም ቆይ የእህልንም አለና ምን ያርግ? ብዛት። የእህልንም የወይንንም ብዛት። እንዴ ምን ያደርግለታል? ይህ ሁሉ አዎ ብዛት አንተ ቤት አይሰፈር። አንተ ቤት የዚህ ወር ብለህ አታስፈጭ። አንተ ቤት ላጋባ ለጥር ብለህ አትግዛ። የጥቅምት ተብሎ አይምጣል አንተ ቤት። አንተ ቤት ሲመጣ የመጋቢት በጀት ተብሎ አይምጣ፣ ብዙ ሆኖ ይምጣል። ዛሬ ተነስቶብኛል እባክህ። የበዛ ነገር ውስጥ ገባችሁ። የበዛ ነገር ጠራባችኋል። የወይንንም የእህልንም ብዛት፣ I love this ብዛት በለው እስቲ። አሁን እህልና ወይን አይደለም እኛ በለው አጠገብ የቤቶችም የመኪናም የብርም። እኔ አንዳንድ ሰው የሚያስቀኝ ሰው አለ። እኔ ስለ ምድራዊ ነገር አልከተልህም። አሁን ምን እንዲልህ ነው? ምን እንዲል አንተ መንፈሳዊ ልትባል ድማ ከለከለ ውሰድ ብፌ ነው። ደኤው የእህልም የወይንም አንድ ሰው ላይ ልጥራ ብዙ ነገር እናንተ ቤት ይመጣል። ይሁን አለ። እንግዲህ ይኸው የተኛ ሽማግሌ እኮ ነው። አሪፍ ወጥ በልቶ ነው የሚመርቀው ብሎ እያለ ነው የሚመርቀው። እሺ።
አሕዛብ ይገዙልህ፣
ጭራሽ አለዋ።
ሕዝቡም ይስገዱልህ።
ቀጥልልኝ።
ለወንድሞችህ ጌታ ሁን።
ለታላላቆች እነኮ ማዕርገነዴ አራቦስ አንተ ይኸውልህ ገና ታላላቅ ወንድሞችና ታላላቅ እህቶች የማገለግለው ጌታ ምስክሬ ነው። የቤቱ አባት ይለዋል። ድንገት ታሪካችሁ ይቀየራል። ቀጥልኝ። ጌታ ሁን።
የእናት ልጆች ይስገዱልህ።
እርፍ።
የሚረግሙህ እርሱ እርጉም ይሁን፣ የሚባርኩህንም ብሩክ ይሁኑ።
ይኸውልህ፣ አንድ ያረጀ ሰውዬ በአፉ የሰው ታሪክ አልቀየርም። እህል አንተ ቤት አለው። በቃ እህል ብዙ ይሁን፣ ብዙ ይሁን፣ ቀንሰም አትጨርሰው፣ ቀርተም አትጨርሰው። ኢየሩሳሌም በውስጧ ካሉ እንስሶችና ሰዎች ብዛት የተነሳ አጥር የሌላት፣ ቅጥር የሌላት ለብዙ ነዋ። አሊጋሌ ባዳስ እና አጥር ሳይኖራት ትኖራል። አው እንዴት? እኔ አለዋ። እኔ በዙሪያዋ የእሳት ቅጥር ሆናታል፣ በውስጧ ደግሞ ክብር ሆናታል። ልናገራ፣ መለኮታዊ ጥበቃ ከዚህ ቀን ጀምሮ ይከተላችኋል። ነገራችሁ ይበዛል ግን አይሰረቅም። ይበዛል ግን ሰው አይነካው። ይበዛል ግን ሌባ አይነካው። ተዝረከረከ ተብሎ ማንም አይወስደው። ለምን? እግዚአብሔር በዙሪያሽ ቅጥር ይሆናል፣ በውስጥሽ ደግሞ ክብር ይሆናል። ልጠራ ነው። ጤንነታችሁ ይታጠራል። ሰላማችሁ ይታጠራል። ጤናችሁ ይታጠራል። መንፈሳዊ ኃይላችሁ ይታጠራል። በምን? እኔ ቅጥር ሆናታል። የማይደፈር ቅጥር ሆናታል። አጥር የላትም ግን አትነካም። አጥር የላትም ግን አትነደፍም። አጥር የላትም ግን የፈለገ አይገባባት። የኔ አጥር በለው፣ መለኮታዊ ነው በለው። ከዚህ ቀን በኋላ በለው ሌባ አይገባበትም፣ ወንበዴ አይነካው፣ አጭበርባሪ አይገባ። እህቶች ላጥራችሁ ነው ዛሬ። በረከታችሁ ይታጠራል፣ ቁንጅናችሁ ይታጠራል፣ መልካችሁ ይታጠራል። ወንድሞች ገንዘባችሁ ይታጠራል፣ ጤናችሁ ይታጠራል፣ idea ችሁ ይታጠራል፣ የምታስቡት ይታጠራል። ማካፋ ዲያማስ ከዚህ በኋላ እንደዚህ አትሉም። ማንም ህይወቴ ላይ እንዲቀልድ አይፈልግም። Who can ማ ባንቺ ህይወት መቀለድ ይችላል? በእድሜ ላይ ማንም እንዲቀልድ አልፈልግም። ማንም አይችልም። Already you are protected። ማካፋዲያ የሚቀልድ ሰው አጠገብሽ መግባት አይችልም፣ አይችልም፣ አይችልም። የታጠረ ነው፣ የታጠረ ነው። ይፈሩሻል። ለምን? እግዚአብሔር ራሱ አጥር ሆኖሻል። ማካፋዲያሳ ማንም እድሜን እንዲበላው አልፈልግም። ማንም ሊበላው አይችልም። ለምን? አጥር አለሽ፣ የማይታይ አጥር። ዘመድ አላት እንዴ? ባለስልጣን ዘመድ አላት እንዴ? Connection አላት? አይደለም። እግዚአብሔር የእሳት ቅጥር ሆኗት አዳያ የእሳት ቅጥር ሆኗታል። ንጋ ባራፋዲያስ ይደነግጣሉ። ነገራችን ይበዛል ግን አይሰረቅም። ይበዛል ግን አይወሰድም። ይበዛል ግን ማንም አይነካው። ይበዛል ግን ይጠበቃል። ይበዛል ግን protected ነው። በአይን አይታይም። እኔ የእሳት ቅጥር ሆናታል። አጃጋባ በቴሌቪዥን አጥር ይሆናል። ሌባ አስቸገራችሁ፣ አጥር ይሆናችኋል። ቢዝነሳችሁን አጥር ይሆናል። አንዴ እላይ ላይ ተናገር፣ በዙሪያ ይበል የእሳት ቅጥር። ለዚህ ነው ሊነካኝ ያሰበ ይቃጠላል። ወደ እኔ ነገር መግባት ያሰበ ይነዳል። ክፉ እጅ ይለበለባል። ምን አይነት ነው አጥሩ? የእሳት ሻባጋፋዳ ምንድን ነው አጥሩ? የእሳት connection አለው። የእሳት ሰው ዘመድ አለው። የእሳት ከባለስልጣን ጋር ይታወቃል። የእሳት ምንድን ነው የሚጠብቀው? የእሳት ቅጥር። እስራኤል ተነሳና ከግብፅ ወጥቶ ጉዞ ጀመረ። I love እስራኤል በማያውቀው ጎዳና ነው የሚሄደው። የሚሄደው በማያውቀው ጎዳና ነው ወጥቶ በሰው ሀገር መሀል ነው የሚያልፈው። ጫካ ለጫካ ነው የሚሄደው።
ምድረ በዳ ለምድረ በዳ ነው የሚሄደው። ግን መጽሐፍ ቅዱስ እንዲህ ይላል፣ ውሻ እንኳን አፉን አላላቀቀበትም። ቀይ ባህር ታዘዘች፣ ዮርዳኖስ ታዘዘ፣ ተራሮች ተንቀጠቀጡ፣ ከነሱ ፊት ሸሹ። የምን የሆነ divine protection ነበራቸው። እንዴት ነበር የሚሄዱት? እስቲ ከሱኮት ተነሱ የሚለውን ቃል አንብብልኝ።
እነርሱም ከሱኮት ከተነሱ በኋላ ከምድረ በዳው ጥግ ባለው በኤታም ሰፈሩ። ስለዚህ በቀንም ሆነ በሌሊት መጓዝ ይችሉ ዘንድ
እንደ በቀንም በሌሊትም መጓዝ ይችሉ ዘንድ ማለት እንዳያቆም የነሱ ነገር። ቀን የሚመች ሰዓት ነው፣ ሌሊት አይመችም። በቀንም በሌሊትም። እንዴ ብዙ ሰው እኮ መስራት አቅቶታል። ሌሊት ነው፣ እነሱ እንዳይቆሙ። የብዙ ሰው ቢዝነስ እኮ ጨለማ ነው፣ ቆሟል። እንዳይቆሙ በቀንም በሌሊትም ይጓዙ ዘንድ ቀን ቀን በደመና ሌሊት ሌሊት በእሳት አምድ ይመራቸው ነበረ። እንዲህ ነው የሚሆንብሽ። አሁን ምን እንደሚረዳሽ አይታወቅም። ቀን ከሌሊት ግን ያንቺ ነገር ይሄዳል። ይሁን አለ። ጨለማ ነው ግን አይቆምም። ሌሊት ነው ግን አይቆምም። ሰው ዘግቷል፣ ያንቺ ክፍት ነው። ሰው አቋርጧል፣ ያንቺ ይቀጥላል። ለምን ቻጋታ ዳቫራዳ ዳሻ አባጋፎዲያ በቀንም በሌሊት በቀንም በሌሊት በቀንም በሌሊት በቀንም በሌሊት በቀንም በሌሊት ልናገርብሽ አይደል? ሌሊቱ መንገድ ይሆንልሻል። በቀንም በሌሊትም ይጓዙ ዘንድ። ዛሬ መጣችሁ ቅዱሳን፣ ሰይጣን ግራ ይገባዋል። አጥር የሌለው በረከት ጀመረ ይዛ ውለረዲጋታካ የፈራረሰች ኢየሩሳሌም ላይ ሆኖ ነቢዩ እንደዚህ ነው ያየው። አጥሯ የፈራረሰ ግንቧ የተናደ ሀገር ላይ ቁጭ ብሎ እንደዚህ ነው የሚታየኛል። አጥር እንደሌላት ከተማ ሆና ትኖራለች። እኔ በዙሪያዋ የእሳት ቅጥር በውስጧም ክብር ሆናታለሁ። በውርደታ በክብር ነዋ። ይባጋ ነብይ ነኝ። አፌ ላይ ከብዷል። ይሰማኛል፣ ይሰማኛል። አትደፈሩም። በውስጥ ክብር ይሆናል። ትልቅ ሰው ይገዛልሃል። ኃያል ሰው አንቱ ይልሃል። ለብዙዎች የተፈራ አንተን ይፈራሃል። ሽር ጉድ ይሉልሃል። ታላላቆች ይገዙልሃል። ለምን? በውስጥ ክብር አለ። ምንን አይተው ነው ትላለህ፣ ይፈሩሃል። ወይ ላራዳሃዳ ኤባዳ ካፋናካ ዋፓፓፓፓፓ አበያሃቴና ጀባራፋ ዲያማስ አትነካም፣ ትፈራለህ። አትነኪም፣ ትፈሪያለሽ። እንኳን ለክፉ ለመልካም ይፈሩሃል። ለስብሰባ ይደናገራሉ። ከአንተ ጋር ማውራት ያስፈራል። እግዚአብሔር ቅጥር ይሆንሃል። እግዚአብሔር ቅጥር ይሆንሃል። እሱ አጥር ይሆንሃል፣ ይጠብቅሃል። ጥሎን የሄደው ነገር ገረማቸው አይደል? ትቶን የሄደው ነገር አስገረማቸው። ከእጃችን የወጣው ነገር አስገረማቸው። መፈራረሳችን አስገረማቸው። በሹክሹክታ ስለኛ ወሩ። ተደብቀው ሲያሙን ሰማን። አልሆነላቸውም ሲሉን፣ አልተሳካላቸውም ሲሉን፣ አላፈሩም ሲሉን፣ አልሰመረም ሲሉን፣ እግዚአብሔር ግን በአደባባይ ነገራችን አደሰው። ሰው እያየ ነገራችን አበዛው። አይናቸው እያየ አበዛው። የተሐድሶ አምላክ በክብር መጣ። ቁጥራችን ጨመረ። በዛ የኛ ነገር። አምላክ አብሮህ እንደሌለ አወሩ አይደል? ለውድቀት ዜና ተሯሯጡ አይደል? ሰማህ ሰማህ ሰማሽ ሰማሽ ሰማህ ሰማህ ተባባሉ አይደል? አሁን ደግሞ ደስ ብሏቸዋል። ደንግጠው ያወሩታል። ውቀላራሃሳ ጂማኬቫንደጋፊታ ያንተ ቁጥር ጨምሮ አጠገባቸው ይደርሳል። ደንግጠው ያወሩታል። አሁን አምልጧቸው ያወሩታል። የበዛ ነገር ዛሬ ጀመራችሁ። እንደው ዝም ብለህ አንድ ያልተቋረጠ ቁጥር ትቆጥርልኛለህ። የአንተ ነገር እንዲህ ነው የሚበዛው። ከአንድ ጀምረ ቁጥር ቶሎ ቶሎ 1 2 3 4 5 6 7 8 9 ቁጠረው እባክህ ቁጠረው። ኑኔ ይገባል። ቁጠር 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 ቁጠሪ። መኪናውን፣ ቤቱን፣ ልጆችሽን፣ ትዳር ቁጠር ቁጠሪ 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 ቁጠሪ። ዣታ ካቶራ ባሳ ማሾቶ ኮፕራ ባሳ አማካባታ ካታ እያዩአችሁ እየወፈራችሁ ነው። በዚህ በያዕቆብ ዘመን እንጀራ issue ሆኖ አያውቅም። ጭራሽ በዝተው ሲከፋፍላቸው ነበር። የያዕቆብ ሀብት ግብፅ ሲገባ ራሱ አንድ አገር ተሰጥቶታል፣ ጌሴም የሚባል። ተግተለተለ። በቃ ዝም ብሎ የፍየል ብዛት፣ የበጎች ብዛት፣ የግመሎች ብዛት። ከዛ ያዕቆብ አንድ ቀን መንገድ ላይ ዞር ብሎ አየና በትሬን ብቻ እኮ ነው ይዤ የወጣሁት አለ። በትር እኔ አናዶኛል። በትሬን ብቻ ሲል ረስቶት ነው፣ ቃል ይዞ ነው የወጣው። በትሬን ብቻ ይዤ ወጣሁ፣ በእህልና በወይን አበረታው የሚለው ቃል። አሁን ግን አለ የሁለት ክፍል ሰራዊት ሆኛለሁ አለ። ሁለት ክፍል የመሬቱን ብቻ አይደለም፣ መሃናይም አይቷል። የሰማይ ሰራዊት ሲከተለው አይቷል። መሃናይም ማለት angels። ይሄ ማለት መሬትም ሰማይም ተሳካልኝ ማለት ነው። ሁለት ክፍል ቼቫራዳ ልንገርህ፣ five star ሆቴል ሰርተህ ጫት የሚቅም ልጅ አታሳድግም። ልባርክ ነዋ እ ቆንጆ መኪና ገዝተህ ሰጥተኸው night club በር ላይ የሚያቆም ልጅ አይደለም ያንተ ልጅ። በሰማይም በምድርም የተባረክን በል ይለኛል። በል ልጆቻችሁ ይከናወንላችሁ። አየዋቸው፣ በመንፈስ አየዋቸው። ከኢትዮጵያ ውጭ ለመሄድ መንገድ አስበሻል?
በመስሪያ ቤት በኩል እድል እየጠበቅኩ ነው።
በርሽን የያዘ አውሬ ምታ ስላለኝ ነው።
አሜን።
እየጠበቅሽ ነው አይደለ?
አዎ።
የያዘብሽ አውሬ ተመታ አሁን።
አሜን። ይመታ በኢየሱስ።
እግዚአብሔር መንገዱን ከፍቼዋለሁ አለ።
አሜን።
ይሄ በአንቺ ህይወት ያሰብኩት ነገር የሚጀምርበት ምዕራፍ ነው አለ።
አሜን።
ገና ጀመረ እንጂ ይሄ መጨረሻ አይደለም አለ።
አሜን።
እግዚአብሔር አምላክ ብዙ ልጆች ስታሳድግ ያሳየኛል።
አሜን።
የብዙ ልጆች እናት አደርግሻለሁ ይለኛል።
አሜን።
ይሁን አለ። ምንም ነገር አልሆን ብሏል። አልሳካ ብሏል።
አዎ እውነት ነው።
ይሄንን ቃል ከአፍ ስታወጣ
እውነት ነው። የእግዚአብሔር ሰው እውነት ነው።
ወንድ ልጅ እኮ እንዲህ መኖር የለበትም።
እውነት ነው።
እኔ ካልሆንኩ ለቤተሰቦቼ ምን ህይወት ነው የምኖረው አለ።
እውነት ነው። እውነት ነው። ምንም አዎ ምንም ነገር አለ ኢየሱስ ምንም ነገር የለኝም።
ተዘጋግቶ ጌታ ኢየሱስ ቤት ካለ
ሙሉ ነው ይበቃኛል። አሜን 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 አሜን።
ሙሉ ነው። ኢየሱስ አለ አይደል?
አዎ።
ዛሬ ብዙ በረከት ወደ አንተ መጣ።
አሜን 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 አሜን።
አላጋባጋባ ነገር ስትጀምር የሚያጨነግፍብህ የገዛኸውን ነገር ከንቱ የሚያደርግብህ መንገድ ላይ የቀረ ነገር ሁሉ አለ።
እውነት ነው። እውነት ነው። እውነት ነው። ብዙ ነገር
የተሳካ ነገር የለም። መንገድ ላይ ቆሞ የቀረ፣ እንደ መኪና ቆሞ የቀረ።
እውነት ነው።
እግዚአብሔር አምላክ እንደዚህ አለኝ፣ ከዚህ በኋላ ግን አንተ ትጀምራለህ፣ በእኔ እጅ ትጨርሳለህ።
አሜን አሜን
ውዲጋ አንድ አይደለም፣ ዙሪያህን ተከፈተልህ።
አሜን
አራቱም አቅጣጫ ዛሬ ተከፈተ።
አሜን
እንኳን ለቤተሰብ ለሌላ ትተርፋለህ።
አሜን ሆነ።
ይሁን አለ።
አሜን። የሚገርም የእግዚአብሔር ሰው ሌሊት ላይ መጥተህ ስጸልይልኝ ያየሁ ነበረ። አምኜ መጣሁ። ልክ ተዘጋግቶብኝ ልክ እፈጥናለሁ። ስፈጥን አንድ ሴት አለች፣ ሁለት ወንዶች አሉ። ከዛ እኔ ልፈጥን ስል ይዙኛል። ሲይዙኝ አንተ መጥተህ በቃ እንዲጫንክብኝ። ከዛ በኋላ ሰውነቴ ሁሉ ጸሎት በጸሎት ሆነ። እንደምታየኝ አምኜ ነው የመጣሁት።
እጄን ከጫንኩብህ በኋላ ምን ሆንክ?
ሰውነቴ በቃ ግለዋል። ደስ ያለኝ በቃ ለቀቁኝ።
ለቀቁ።
ከዛ እንደዛ ሲለቁኝ አንተ መጥተህ ልክ አለቅም አሉ። እየሮጥኩ እፈጥናለሁ። ስፈጥን ስፈጥን ያስቆሙኛል። ፊት ለፊት ይጋርዱብኛል።
ያሶታ
ከዛ አንተ መጥተህ እንደዚሁ ያየው ፊት ለፊት ያየው መጣና እንዲህ ስነካኝ እነሱም ተሰናከሉና እኔ በቃ በጸሎት ጀመርኩ መጸለይ።
እነሱ ተሰናከሉ።
ተሰናከሉ።
ና ና ና ና ነካሃለሁ፣ ና ና ና ና እነካሃለሁ፣ እነካሃለሁ፣ እነካሃለሁ። ና ና ና ና እዚህ ላይ ውጣልኝ፣ እዚህ ላይ ውጣልኝ። በኢየሱስ ክርስቶስም ላይዙ ተለቀቅ፣ ተለቀቅ።